ረህመቱላሂ ተዓላ ወበረካቱሁ። ሰላም ውድና የተከበራችሁ አኖ and ሰሞ YouTube ቤተሰቦች family ዎች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ሁላችሁም እንደምታውቁት ያው ሰሞኑን እኔም ፈራህም በምንችለው አቅም ያው ብቅ ብቅ ለማለት እየሞከርን ነው። ኢንሻአላህ ወደፊትም ደግሞ በአንዳንድ ነገሮች በአዳዲስ ነገሮች እኔና ፈራህ እንመጣለን ማለት ነው። ሁላችሁም ዩቱባችንን አዲስ ለሆናችሁ subscribe በማድረግ እንዲሁም ደግሞ subscribe ያደረጋችሁን ደግሞ like፣ share በማድረግ ያው ዩቱባችን እንድታሳድጉልን በትህትና ጠይቃለሁ ማለት ነው። ሁላችንም እንወዳችኋለን፣ እናከብራችኋለን። ዛሬ ዋነኛ የመጣሁበት ምክንያት ምንድን ነው? ሁላችንም ያው መቼም social media ላይ የማናየው ነገር የለም፣ የማንሰማው ደጉንም መጥፎውንም ሀዘኑንም ደስታውንም እንሰማለን፣ እናያለን። እና ደስታ ስናገኝ እንደሰታለን። መጥፎ ነገር ሲያጋጥመን ስናይ ደግሞ በመጥፎ ነገር እናዝናለን። ሀዘን ነገር ስናይ ደግሞ በሀዘኑ ደግሞ እናዝናለን ማለት ነው። እና ዛሬም ያው ነው የመጣሁበት አንድ ሁለት ጉዳዮችን ይዤላችሁ መጥቻለሁ ማለት ነው። ያው ሁላችሁም ቪዲዮን ከመጀመራችሁ በፊት like፣ share ማድረጋችሁን አትርሱ ማለት ነው። ያው በመጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። ነዋል ወደ አኺራ ሄዳለች። ነዋል ማለት ሁላችንም እናውቃታለን። የመኒ አግብታ ነበር። ከየመኒው ባለቤቷ አንድ ልጅ ወልዳለች። ከየመኒ እንደገና በጦርነት ምክንያት ወደ ኢትዮጵያ መጥታ ኢትዮጵያ ደግሞ ሁለት ሶስት ልጆችን ወልዳ በአጠቃላይ አራት ልጆችን የወለደች እናት ነበረች። Social media ላይ ያየንባት ምክንያት በኢቢኤስ ቀርባ ነበረ። ኢቢኤሶች እንግዳ አድርገዋት ቀርባ ነበርና እዛ ላይ ነው ያወቅናት ማለት ነው። ማሻአላህ በጣም ቆንጆ ልጆች ነበሯት እና በጣም ነው የሚያሳዝነው። በሚያሳዝን ሁኔታ የዛኔ ቃለ መጠየቅ ሲደረግላት ታማ ነበረ። በሽታውም እንደው ደግሞ የጡት ካንሰር በሽታ ነበረ የታመመችው። የዛኔ ቪዲዮ ላይ ታችኋት እና በጣም ነው የምታሳዝነው። ሁላችንም አይተን ሀቂቀትን ወላሂ በጣም ነው ስሜቱ በቃ ይሄን ነው ልላችሁ አልችልም። በጣም ነው የምታሳዝነው። እና ነዋል እህታችን ነዋል ማለት ነው ወደ አኺራ ሂዳለች። ያው በካንሰር በሽታ ምክንያት ወደ አኺራ ሂዳለች ማለት ነው። እና ሁላችንም በተፈጠረው ነገር በጣም አዝነናል። በተለይ ደግሞ ልጆቿን ልጆችን አደራ፣ ልጆችን አደራ ለማንም እንዳትሰጡ።
አራት ልጆቿን ጥላ ልጆቼን አደራ ብላ ነው ያረፈችው ከሰማ ነው። እና በጣም የሚያሳዝን አስደንጋጭ፣ የእውነትም ምን እንደምንል እንኳን ግራ እስኪገባን ድረስ የሆነ ዜና ነው። ቃል ደግሞ እንግዲህ ቦታው ላይ ሄዳ ልጆቿ በምን አይነት ሁኔታ ላይ ነው የሚገኙት፣ ካረፈች በኋላስ ምን ላይ ነው ያሉት የሚለውን ታሳየናለች። እሱን
ልጆቼን አደራ፣ ልጆቼን አደራ፣ ለማንም እንዳትሰጡብኝ ልጆቼ፣ አታ አባትየው ሲመጣ እንዳትሰጡብኝ እያለች እስከ መጨረሻው አብረን ነበረ። የሚያሳድገኝ እሱ ነው፣ ማንንም ሰው አላምንም ብላ እኔን ባለቤቴን ሶስት ሰው አስቀምጠ ልጆቼን አደራ ለማንም እንዳትሰጡብኝ እሱ ትልቋ ልጅም ነበረች። እዚህ ተሰብስበን ተኝተን አንድ ያክስት ልጅም ሀናን ዘናት ይዛት ሄደች። ሀናን የተባለችው እናቷን አየች። ከዛ በኋላ ተመልሳ መጣች። በቃ ልጅቷ የሌለ ውስጥ ነው የገባችው እና ጭንቀት ላይ ያለች እኔ ይመስለኛል ውስጧ ጭንቀት አለች። ውስጧ ደግሞ እንዲህ ብላ የምትናገር ልጅ አይደለችም። ውስጧን አታናገርም። እኔ
አድርጎ ያድርግላት ያ ረብ ኢንሻአላህ። እና ሁላችንም ያው በምንችለው ዱዓ እናድርግላቸው ለማለት እወዳለሁ ያ ጀማዓ። አንደኛው ይሄ ነው። ሁለተኛው ነገር ደግሞ ምንድን ነው? ይሄ ደግሞ በጣም የሚዘገንን በቃ ለመስማት የሚያስጠላ ለማውራትም የሚከብድ በጣም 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 የሚያስጠላ ድርጊት ነው የተደረገው ማለት ነው። እሱ ኢትዮጵያ ሀገራችን ላይ አይደለም፣ ሀገራችን ላይ ሳይሆን ሌላ ሀገር ነው ይሄ ነገር የተደረገው። ግን social media ላይ ሲዘዋወር በጣም ብዙ ሰው duet እያደረገ ቪዲዮ እየሰራበት እየዋገዘው ነው ድርጊቱ ማለት ነው። እሱ ምንድን ነው ካላችሁኝ እችን የምታያትን ህፃን ልጅ ማለት ነው። አስባችሁታል? እቺ እንግዲህ የ9 ወር ህፃን ልጅ ናት። 9 ወሯ እቺ ህፃን ልጅ 9 ወሯ ነው። አስባችሁታል? ዜግነቷ ደግሞ ሱዳናዊ ነው። ዜግነቷ እናትና አባቷ ሱዳኒዎች ናቸው። በመስር የመስር ዜጋ ያላቸው ብቻ አላቅም። እኔ እንትኗ ግልጽ አልሆነልኝም ሲናገሩ አረበኛ ያን ያክል እንትን አለውም። ስድስት ናቸው ሲባል ነው የሰማሁት። ብቻ ግን አንደኛው ይሁን ሌላኛው አላቅም። ግን ዞሮ እችን ህፃን ልጅ የ9 ወር ህፃን ልጅ ደፍሮ ማለት ነው። ተኸየሉ እንግዲህ የአኺራ ዘመን ወላሂ ልዓዚም አላህ መጨረሻችን ያሳምርን ሁላችንም ያ ረብ። ሁላችንም ወደ አላህ ዱዓ ማድረግ አለብን። ወላሂ አኺራው ዘመን ነው ያ ጀማ፣ አኺራው ዘመን ነው እየተካሄደ ያለው ማለት ነው። የ9 ወር ህፃን ልጅ አሁን እንደው ምን አይነት ልብ ቢኖራቸው የ9 ወር ህፃን ልጅ ለመድፈር የሚሞክሩት? ምን አይነት ወንድ ነው ይሄ? የ9 ወር ህፃን ልጅ ተخيلوا ስትጮህበት ገደላት።
أشهر فقط. القصة هي إنه بعد وصول عامل الدليفري المصري لبيت الطفلة
ያቺ ልጅ ስትጮህበት ገደላት። የ9 ወር ህፃን ልጅ ደፍሯት ማለት ነው።
جنسيا، أصوات وصرخت وبكت، خنقها وقتلها.
بعدين
أنا ما عم بعرف هذا الذئب البشري ليتعدى على طفل عمره 10 شهور شو كان عم بيفكر وشو كان عم يخطر بباله ما بعرف، ولكن اللي لفت لي نظري كثير وقفة المصريين مع أهل الطفل جنات لحتى تاخذ الطفل حقها.
አስባችሁታል? የ9 ወር ልጅ ማለት ነው። فرح بعدين بفتكر እኔ ብቻ አላውቅም። እኔ ወንዶች ወላሂ ልዓዚም እኔ ምን እንደምላችሁ አላውቅም። ወላሂ ልዓዚም ያ ጀማ እኔ በጣም ነው የዘገነነኝ ይሄን ነገር ስሰማ ማለት ነው። በጣም ነው ያአጀበኝ። በጣም በቃ አይደለ የሆነ በቃ ሰው መሆኔን ነው የጠላሁት ሀቂቀተን ማለት ነው። ወላሂ ሰው መሆኔን ነው የጠላሁት ማለት ነው። ማለት በቃ ምን አይነት አይምሮ ነው ያን እብደት ነው ይሄ ሰው ጤነኛ ሆኖ ወይስ እብድ? ብቻ አላውቅም፣ ምን እንደምላችሁ አላውቅም። እንግዲህ ሰርቀዋት ነው ገብቷቸው፣ ያችን ህፃን ልጅ ሰርቀዋት ማለት ነው። ሰርቀዋት በቃ ይሄን ነገር አድርገው በቃ የሆነ እንትን ስታለቅስባቸው ገደሏት። የ9 ወር ህፃን ልጅ እንግዲህ ምን አይነት አይምሮ ቢኖራቸው ነው የ9 ወር ህፃን ልጅ ለመድፈር የሚሞክሩት? እና ይሄ የሚያመለክተው ምንድነው? በቃ አኺራ ዘመን ነው። ያ ጀማዓተል ኸይር ዱዓ እናድርግ። ወላሂ ሀገራችንም ሰላም እንዲያደርግልን። በሀገራችንም ብዙ ነገር በ social media የሚወጣውን እያየን ነው። ግን ተደብቆ ያሉ ስንት ነገሮች አሉ፣ ስንት ድርጊቶች አሉ፣ ብዙ ነገር ማለት ነው። ብቻ ከባድ ነው። ምን እንደምላችሁ አላውቅም። አላህ ያ ረብ ኢንሻአላህ አላህ ሀገራችንን ሰላም ያደርግልን። በየቦታ የሚፈጠረውን ነገር የዛ አይነት በቃ የብልግና ስራ አላህ እንዲያቆምልን ዱዓ እናደርግ። ያ ጀማዓተል ኸይር ወላሂ በጣም ጊዜው እየከፋ ነው ያለው። ባለፈው አይታችኋል ዱባይ ላይ ምን እንደተፈጠረ። በባህር እስካሁን ድረስ ውሃው እስካሁን ድረስ አልጠፋም። ውሃው የዝናብ ውሃ ራሱ የጎርፍ ውሃ ማለት ነው። ስንት ኢትዮጵያዊ ናቸው አሁን የተቸገሩት ያሉት ሱዳን እዚህ ዱባይ ላይ። እና ይሄ ነገር የሚያሳይ ምንድን በቃ የአኺራ ዘመን ያ ጀማዓተል ኸይር ወላሂ ዱዓ እናድርግ፣ ሁላችን በዱዓ እንበርታ ነው የምለው። ሌላ ምንም የምለው ነገር የለኝም። እንግዲህ የልጅቷ በተለይ ህፃኗ በጣም ነው የሚያሳዝነው። ወላሂ ላዚም በጣም ምን ብቻ ምን እንደምላችሁ አላውቅም። ይሄ ነው ብዬ ቃላት በቃ ብቻ አላውቅም። ወላሂ በጣም ነው የሚያሳዝነው እየተፈጠረው ያለው ነገር በጣም ነው የሚያሳዝነው። በጣም ልብ ይነካል። አላህ ሁላችንም ከእንደዚህ አይነት ነገር ይጠብቀን እላለሁ። ሌላ ምንም የምለው ነገር የለኝም ሀቂቀተን።
أبشع جريمة حصلت في التاريخ. جانيت طفلة سودانية يمكن جنين عمرها لا يتجاوز ال10 شهور، تم اغتصابها من قبل ست أشخاص مصريين. جو خطفوها من بيتهم واغتصبوها وجدعوها في برميل النفايات. حاولوا يحرقوها لكن ربنا أراد غير ذلك. نحن نثق تماما في القضاء المصري. بنديكم فترة أسبوع بأنكم تحكموا على هؤلاء المجرمين بأشد العقوبات. لو ده ما حصل في خلال أسبوع نحن بنعتبركم زيكم وزي جنجويد واحد. كلكم فعلوا الهاشتاج، وأي مقطع بتلقى فيه جانيت اعمل لك explore واعمل تعليق واعمل أي حاجة، الدنيا كلها تعرف.